ብርሃኑ፣ ከሕክምና ጋር በተያያዘ mistake አለ። የሕክምና mistake አንተ ላይ አለ። ለትንሽ ነገር ሆስፒታል ገብተህ ከባድ ነገር ሆኖብሃል።
መጀመሪያ ነው ልብ ድካም ነገር ብለው ነበር።
እሺ።
እንደገና panic attack አሉ።
Panic attack።
አሉ። መጀመሪያ ደም ብዛት አልነበረብኝም። ብዙ ጊዜ ከዋጥኩኝ ወዲያ ደም ብዛት አለ የለብህም አቁም አሉኝ። ፈርቼ ተውኩት። ዝም ብዬ እወጣለሁ።
ጀርባህ ላይ ትራስ በስቶ አያለሁ።
እንትን ነው።
ወይ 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 ወይ፣ ከተኛ በጣም ብዙ ችግር ይፈጠራል። ምንድን ነው ይሄ ነገር?
Sleep apnea ይባላል። መተንፈስ አቆማለሁ። በአንድ ወደ 50 ወደ ኦክሲጂን የሚያገኘው አንጎሌ ወደ 70%፣ 72% ብቻ ነው እና በዛው ሞቼ መቅረት ይችላሉ።
ከዚህ በፊት መተህ ታውቃለህ? እዚህ?
ነው።
ከየት ነው የመጣኸው?
ከአሜሪካ።
ከአሜሪካን ሀገር ነው የመጣኸው።
ለዚህ ነው የመጣሁት። Actually የመጣሁት ለዚህ አገልግሎት ነው የመጣሁት።
ለዚህ ነው የመጣኸው። ለዚህ አገልግሎት ነው።
የመጣሁት።
ጸልየህ ነው የመጣኸው?
በጣም። Jesus TV is my lifeline. Yeah, that's for sure.
So እግዚአብሔር የሚናገር በስንት ዓመት ወደ ኢትዮጵያ መጣ?
24 ዓመት። ለዚህ ስለ መጣሁት።
ከዚህ ውጭ ተያይተን አናውቅም። ከዚች ቀን
ነው። ሁላችሁም ግን በቴሌቪዥን አውቃቸዋለሁ።
የሰራዊት ጌታ እግዚአብሔር አምላክ ይሄ 70% የተባለውን የአየር አስተላለፍ 100፣ 200% ያደርገዋል።
አሜን። አሜን።
ለምን መሰለህ? ሶስት ቤተሰብ አለ። ማን ናቸው? ትተህ የመጣው ስንት ሰው ነው?
ባለቤቴ እና ሚስት ሁለቱን ትቻቸው ነው አባቷቸው ቤት የመጣሁት። አሁን መጀመሪያ ራሴ ልምጣ፣ ከዛ ቀጥሎ እናንተ ትመጣላችሁ ብዬ ነው የመጣሁት።
አጠቃላይ ቤተሰቡ አራት ነው።
አራት ነን። Yes.
አንተ እዚህ ስትመጣ ስንት ይቀራሉ?
ሶስት።
በደንብ ስማ፣ በደንብ ስማ። Critical የሆነ case ላይ ነው ያለው፣ ግን የድል ቀንህ ነው ዛሬ።
አሜን አሜን። ኢየሱስ ጌታ ነው።
ንብረት እንዳታገኝ ይታገልሃል ጠላት።
16 ዓመት ዩኒቨርሲቲ ተምሬያለሁኝ። ዲግሪዎች ሁሉ ሞተዋል። የምሰራቸው ቢዝነሶች ይጠፋሉ።
ነጭ paper A4 size golden print ነገር ያለው የመጨረሻ ሰርተፊኬት የሚመስል የምንድን ነው?
ዲግሪ ነው ማለት። Software engineering masters የጨረስኩት ነው።
እሱ አልበቃልና ደግሞ ግማሽ ጎንን በነርቭ attack ለማድረግ ታገላል።
ፊቴ ተጣሞ ነበር።
ወደዚህ ስትመጣ?
አይ፣ አሁንም እንደሱ ተይዟል፣ ግን ፊቴ እንደውም ዞሮ ነበር በነርቭ ምክንያት።
ልቀጥል አሁን?
Yes.
ከባለቤት ጋር የአብሮ መኝታ ሰዓትህን attack አደረገብህ።
ምንም stopped everything.
እግዚአብሔር እንዲህ ይለኛል፣ እቺ የመጨረሻ ቀን ነች።
አሜን።
ሶስት ነገር እናገራለሁ። አንደኛ አንተነትህን፣ ይሄ አየር የተባለው ስትተኛ ትራስ አድርገህ የምትተኛው እሱን ዛሬ ጌታ ፈውስ አስተላልፈ። ሁለተኛ በቤተሰብ በሚስትና በአንተ በልጆች መሀል ሊኖርህ የሚገባውን fellowship ነው። So ሶስተኛው economically zero ነው ያለው።
ምንም በቃ literally.
ወጥተህ ዝም ብለህ አንድ ቦታ ካፌ or something ቆይተህ ትገባለህ እንጂ አንተንም ያህል ምሁር ሰው ምንም ነገር የለም።
ምንም።
እግዚአብሔር እንደዚህ አለ፣ እኔ ንብረት መስጠት እችላለሁ አለ።
ይችላል ኢየሱስ።
ይችላል። Okay፣ ላብራራው።
Yes. This is a book exactly.
Don't worry፣ እግዚአብሔር ከዚህ ህይወትህን ቀይሮት ይሄዳል። ዘይት ላድርግልህ ልጸልይ። እግዚአብሔር እንዲህ ይልሃል፣ ከፊታችን ሰኞ ጀምሮ ያንተ ህይወት የተቀየረ ነው። ኢየሱስ ጌታ ነው። ይሄ ሰው ማግኘት ካለብኝ ኢየሱስን አለ። ይሄ ሰው ማግኘት ካለብኝ ኢየሱስን የሚባል ማግኘት ካለብኝ Jesus TV ላይ ያለውን ኢየሱስ ነው ማግኘት የምፈልገው አለ። እስቲ የምጠይቅህ መልስ፣ mic አስጠጉልኝ። ምንድን ነው ይሄ ነገር?
እኔ ጌታን ከተቀበልኩ almost 30 ዓመቴ ነው።
እሺ።
I have ራሴ አገልግሎት ጀምሬ ነበረ። I have studied, I have Masters of Divinity, masters አለኝ ቴዎሎጂ። ብዙ ትምህርት ተምሬያለሁኝ። ነገር ግን እግዚአብሔር ምስክሬ ነው፣ ትክክለኛው ወንጌል በዚህ ቴሌቪዥን ይተላለፋል። እግዚአብሔር ክርስቶስ ኢየሱስ በዚህ ሰው ተገልጠዋል። I'm a Lutheran pastor, ordained pastor, Missouri Synod, very conservative። ግን ምን አልኩኝ? የመጣው ይምጣ፣ እግዚአብሔር በዚህ ቦታ ተገልጧል ብዬ ነው የመጣሁት። ነገ ከአገልግሎት ሊያስቆሙኝ ይችላሉ፣ ግን የፈለገ ነገር ይሁንና እውነተኛ ወንጌል እዚህ አለ ብዬ ነው የመጣሁት። እኔ በእውነት ላይ ምንም ማድረግ አንችልም። ከእውነት ጋር ግን መቆም እንችላለን። So እግዚአብሔር ምስክሬ ነው። I can't say, but እውነተኛ ወንጌል እዚህ ያለ ወገኖች፣ ሰይጣን የሚሰራው አሁን በእውቀት ዓለም ውስጥ ባለ ትምህርት ነው። ንጹሕ ወንጌል ሰምተን የእግዚአብሔርን ቃል ከሰው ተቀብለን በእግዚአብሔር በሚያስተላልፈው ሕይወት ይሆንላል። ሌላው ነገር ሁሉ በአእምሮ እንታነጻለን፣ ገደል ነው የሚገባው። እኔ 30 ዓመት ተንከራትቻለሁ። It doesn't work። የሚሰራው እግዚአብሔር ንጹሕ ወንጌል ብቻ ነው።
አሜን።
በእውነት ላይ ምንም ማድረግ አንችልም። መቀበል አለብን። እኔ ብዙ ዓመት ቴዎሎጂ ተምሬያለሁ። ብዙ ዓመት ያጠፋሁት በሱ ነው። ሌሎች ዲግሪዎች አሉኝ። ክርስቶስን ፈልጌዋለሁኝ። ክርስቶስ ባለበት ቦታ ራሳችንን ያለንን ጥለን ባዶ ሆነን የዋህ ሆነን ስንቀርብ ኢየሱስ እናገኘዋለን። ሌላውን ነገር እንዳለው አይጠቅምም። ይሄ እውነት ነው።
ጌታ ይወዳል።
አሜን።
ጌታ ስለወደደህ ብቻ ነው የመጣ።
አዎ፣ ኢየሱስ አያስነካኝ። ከሕፃንነቴ ጀምሮ እኔ መወደድ ያለብኝ ሰው አልነበርኩም። እናቴም እንደ ልጅ ቆጥራኝ አታውቅም። ያድጋል ብላ አታውቅም። ኢየሱስ ከብዙ ነገር ነው ያወጣኝ። ከሰይጣን መንጋጋ ያወጣው ሰው ነኝ። በእውነት ላይ ምንም ማድረግ አንችልም። እውነትን ተከትለን ስንሄድ ሕይወት ይሆናል። እግዚአብሔር ይህን አገልግሎት ይባርክ። እግዚአብሔር የማመሰግነው አልለቀቀንም። እኔ ኢየሱስ ክርስቶስን አንድ ጊዜ ካገኘ ነው። አንድ ጊዜ አንድ ነቢይ ሲያስተምር ሰምቻለሁ። በዚህ መጥቼ ነው ሲኤምሲ የሚቆሙ ፈረሶች አሉ። በሱ ምሳሌ አንድ ጊዜ አስተምረዋል። በቀደም መጥቼ አየኋቸው። እኔ እኮ እንደዚህ ነው የሆንኩት አልኩኝ። ምንም ባይኖረኝም ኢየሱስ ጋር ተጣብቄያለሁ። የያዘኝ ይዞኝ ነው እና እሱ ያውቅበታል መያዝ ስላመጣኝ እግዚአብሔርን አመሰግነዋለሁ። No penny መምጣት እንኳን የምችል ሰው አልነበርኩም። ጌታ ይባርካችሁ።
እግዚአብሔር ይባርክ። ደግሞ እነሱ ቢሸኙ እኛ ደግሞ በአበባ ነው የምንቀበል።
አሜን። ስሜ ብርሃኑ ስዩም እባላለሁኝ። የመጣሁት ከሲያትል ዋሽንግተን ነው፣ አሜሪካን ሀገር ነው። ከዛ ነው የመጣሁት። ምን እንግዲህ እግዚአብሔር ያደረገልኝን ነገር በዚህ አገልግሎት የሰራው ስራ እግዚአብሔር የሚገርም ነው። ትንሽ ጊዜ እንዳልፈጅ ብዬ ነውና አንድ ሰው እኛ ቤት እንግድነት ይመጣል። ያን ሰው ባለቤቴም እኔም አናውቀውም። በሰርግ ምክንያት ነው እኛ ጋር የመጣውና ለአንድ ወር ተቀመጠ። ይህን ሰው ስለማናውቀው ያው ክርስቲያን ነው። ባለቤቴ ምን አለችኝ? ምናልባት መልአክ ይሆናል አለች። እና እውነትም መልአክ ነው ለካስ። ምን አሳየን? ቻናል አሳየን፣ የቴሌቪዥን የክርስትና ቻናል የአማርኛ አሳየን YouTube ላይ። አሁን ይሄ ነገር ማየት ጀመርኩኝ። ሳይ Jesus TV ን አየሁት። አሁን መከተል ጀመርኩ። እኔ ብዙ ዓመት የእግዚአብሔርን ቃል ማስተምር ያለውም ተምሬያለሁ እና ማየት ጀመርኩኝ። መቼም ለሚያውቁኝ ሰዎች ምን ነካው ሳተ ወይ ነው የሚሉት። ማገለግለው እኔ 9 ዓመት ተምሬያለሁ። 5 ዓመት graduate school Master of Divinity የ theology ትምህርት ተምሬያለሁ። 4 ዓመት ያው የመጀመሪያ ዲግሪ ያስፈልገዋል። 9 ዓመት ተማርኩኝ ማለት ነው። እንግዲህ ሌሎችም ትምህርቶች ተምሬያለሁ፣ በኋላ አወራቸዋለሁ። ግን በቃ የእግዚአብሔርን ቃል እኔ ድሮ እዚህ በጉርምስና በወጣትነትም ያው የምናውቀውን እየመሰከርን እናስተምር ነበር። በኋላ ግን አሜሪካን ሀገር ያው ተማርኩኝ። የሄድኩት ከሆላንድ ነው።
ይህንን በቃ ቤታችን ለሚሽነሪ ሰጥተን seminary መግባት አለብኝ ብዬ እግዚአብሔር ለመንኩት። ስራዬን ትቼ seminary ገባሁ። እና አንድ ትንሽ የእግዚአብሔር ነገር እውነት ስትታየን መደበቅ የለብንም፣ እርምጃ እንወስዳለን። እና እኔ ትንሽ እንደዛ አይነት ሰው ነኝ። አንዳንዴ አደገኛ ይመስለኛል፣ ግን I took that risk እና እግዚአብሔር አስተማረኝ። እግዚአብሔርን ቃል አጠናሁኝ። ከዛ ወዲያ በጣም conservative የሆነው የሉተራን Missouri Synod ይባላል። Conservative የሆነው የ Lutheran branch እዛ በቃ ordain አደረጉኝና ፓስተር ሆንኩኝ ማለት ነው። ቤተ ክርስቲያን መመስረት ጀመርኩኝ። እግዚአብሔር ይመስገን። አሁን እንግዲህ አንድ እዚህ እግዚአብሔር የመታሰቢያ ድንጋይ የተከልኩበት አገሬ እንዴት እንደመጣሁ ለመናገር ነው። ይሄ ሰው መጥቶ ያን ቴሌቪዥን ሲያሳየኝ ቁጭ ብዬ መመርመር ጀመርኩኝ እና አሁን እግዚአብሔር ይነካካኝ ጀመረ። ድሮ ማቀው እግዚአብሔር ነው እኮ ይሄ ማለት ጀመርኩኝ። ከዛ የእግዚአብሔርን ሰው በህልሜ ማየት ጀመርኩ። አሁን ምንድን ነው፣ በቴሌቪዥን በሩቅ ሆኖ ይጸልይልኛል እና እኔ ከእኔ ውስጥ አንድ ነገር ሲወጣ አያለሁ ይሄ ነገር ቆይ ብዬ እንግዲህ መኝታ ቤታችን ቴሌቪዥን አለ። አሜሪካ እንግዲህ ቤታችን ቴሌቪዥን አለ መኝታ ቤት ውስጥ፣ ያንን እከፍታለሁ እና አንድ ቀን አልጋዬ ጋር ተንበርክኬ እየጸለይኩኝ፣ ሆላንድ በነበርኩኝ ጊዜ አንደኛው አፍንጫዬ በዚህ በኩል ዝግ ስለሆነ ኦፕሬሽን ሆኜ ነበር እና ከፍ ብለን እንደገና ካላረግነው ተደፍኗል እና ምንም ማድረግ አንችልም፣ ተመልሶ ተደፍኗል አሉኝ። በኋላ ይሄን ነገር አክስቴ ሰምታ ከዚህ ከአሜሪካን ደወለችልኝና 90% risky ነው እና ጥፋ ስትለኝ ከኦፕሬሽኑ ተዘጋጅቶ እኔ ጥዬ ጠፋሁኝ እና ነርሷ ተከትላ ትለምነኛለች። እኔ በቃኝ፣ ይሄ ነገር አደገኛ ነው እዚህ ጋር ከከፈቱኝ ብዬ የመጣሁበት ጉዳይ ነው። እና ያን ቀን እየጸለይኩኝ ቴሌቪዥን እየታየ እግዚአብሔር ሰው ያስተምራል እና ከዚህ ካፍንጫ ውስጥ ቱር ብሎ የሆነ ነገር ወጣ። እንዴ ነሰረኝ ነሰረኝ እንዴ ብዬ በእጄ ነካሁት እና ሳየው አንድ አነሳሁት ፎቶግራፍ። ለምን አንዲት ክርስቲያን ከአሜሪካን ሀገር ሄዳ ፎቶግራፍ ስታሳይ አይቻለሁና ድንገት ያስፈልግ ይሆናል ብዬ አነሳሁት እና የተቋጠረ ነገር ከዛ ይኸው አፍንጫዬ ወደ ውስጥ አየር ይወስዳል። በሚቀጥለው ጊዜ ምንድን ነው፣ ቶሎ ቶሎ አይደለም እግዚአብሔር ያደረገልኝ፣ ያስተምረኝ ጀመረ። ይሄ ኢየሱስ የምንከተለው በጣም የዋህና ትሁት አምላክ ነው። በጣም የዋህ ነው እና እኛ እንደሱ ካልሆን የእግዚአብሔር ነገር መስማት አንችልም። እኔ አውቃለሁኝ፣ እኔ ተምሬያለሁ፣ ከልጅነቴ ጀምሬ ይሄን አውቃለሁ የምንላቸው ነገሮች ይኖሩ ይሆናል። ግን የእግዚአብሔር ሰው ሲያስተምር ምንም እንደማያውቅ ባዶዬን መከታተል ጀመርኩ። ይሄ እግዚአብሔር ፊት የምናገረው እውነት ነው። ሰው የሳትኩ ነው የመሰለው። ነገር ግን እኔ እግዚአብሔርን በመንፈሱና በቃሉ መከተል ለምጃለሁ። ያመጣኝ ከሌላ ዓለም ነው እግዚአብሔርና ተመልሼ ወደማውቀው ነገር ስለገባሁኝ በቃ ቀኑን ቴሌቪዥን ከፍተዋለሁ፣ ማታ ቴሌቪዥን ከፍተዋለሁ። Cellphone ኤን መኪና ውስጥ ማስቀመጫ አለ፣ ስነዳ እሱን ሰማዋለሁ። በቃ መጠጣት ጀመርኩኝ እና እዚህ እናንተ ታድላችኋል። ሰይጣን የሚከሰኝ ምንድን ነው? ለእነሱ እኮ ነው የሚደረግላቸው፣ ለአንተ አይደለም ፈውሱ። እግዚአብሔር ሰው የሚናገረው ነገር ለአንተ አይደለም ይላል። እኔ ደግሞ እከራከራለሁ ከሰይጣን ጋር። እናንተ ታድላችኋል። ግን ያንንም አለፍኩት። ምክንያቱም በየጊዜው እግዚአብሔር እኔ ላይ አዳዲስ ነገር ያደርግ ጀመር። ከልጅነቴ እኔ ማይግሬን በሽታ ነበረብኝ። ማይግሬን መጥፎ በሽታ ነው። በቃ knockout ነው የሚያደርገኝ እና በቃ ለመናገር የምትችሉት ነገር አለ። ከልጅነቴ አባቴ ከመኪና ኋላ የበግ ማስቀመጫ አለ። መኪና ውስጥ በግ ነው የሚቀመጠው አይደል? አባቴ ፍራሽ ከኋላ አድርጎ ትንሽ ከፈት ያደርጋታል መኪና። ከትምህርት ቤት ስመጣ እዛ ውስጥ አስተኝቶ ነው ከትምህርት ቤት የሚመለሰኝ። ምክንያቱም በጣም ራሴን ያመኛል። ከሰዓት ከሰዓት በተለይ በቃ ይሄ ነበር ችግሬ። አሁን ሙልጭ ብሎ አስታወከኝ አንድ ቀንና ማይግሬኑ ደግሞ ሄደ። አሁን የእግዚአብሔርን ነገር እየተማርኩ በሄድኩ ቁጥር ኑሮዬ ይፈታል፣ ኑሮዬ ይፈታል። ብዙ ጥያቄዎች ነበሩ። እኔ እንግዲህ ቆጥሮ ልናገር ያፍራለሁ፣ ግን አንድ 16 ዓመት ዩኒቨርሲቲ ተምሬያለሁ እና የተማርኩት ነገር ሁሉ አይሆንም፣ የምሰራው ስራ ሁሉ ይበላሻል። እና ከሆላንድ ወደ አሜሪካን ከገባን ወዲያ ከጥቂት ጊዜ ጓደኛዬ ጋር ሆነን ትልቅ ንግድ ስራ ነበረን። አሁን 2009 ላይ I lost everything፣ ሁሉ ነገር ጠፋ። እና ባለቤቴን ትምህርት ቤት ግቢ አልኳት። ያን ቀን እሷ የእሷ የ work permit ቷ አልቆ March 31 ላይ የኔም ሱቅ ስናስረክብ ሱቁን 13 ሰራተኛ ነበርን። ያንን አስረክበን ሁለታችን ሻይ ቤት ሄደን ቁጭ ብለን ተፋጠን መተያየት ጀመርን። ልጆች አሉን። የእሷ የስራ expire አድርገዋል። እኔም በጓደኛዬ የምሰራው ስራ ተዘግተዋል። ቁጭ ብለን ማሰብ ጀመርን። በቃ እግዚአብሔር ታማኝ ነው። እኔ ግን ድሮም ሁል ጊዜ በቃ ይሄ ቤተ ክርስቲያን ስራ church plant ማድረግ እንትን እል ነበርና አንድ ህንፃ እና አንድ ቤተ ክርስቲያን እንድሰራ ሰጥተውኝ ነበር። ምን ብዬ ፎክሬያለሁ? እኔ የእናንተን ገንዘብ አልፈልግም። ስለዚህ ህንፃውን አትሽጡት፣ እኔ በነፃ አገለግላለሁ። ይሄ እግዚአብሔር ቤት 120 ዓመት የኖረ ነውና አትሽጡት ብዬ ከፈረንጆቹን ተቀብያለሁ። አሁን እዛ ህንፃ ውስጥ ስራ የለም፣ ገንዘብ የለም። እንግዲህ ተቀመጥኩ ማለት ነው። እና እግዚአብሔር በቃ በእነዚህ ነገሮች ብዙ ጥያቄ ነበረኝ። ማለት እጸልያለሁኝ፣ እንበረከካለሁ፣ መከራ የጠገብኩ ሰው ነኝ እኔ ከዚህም። እና አያቴ ከኢትዮጵያ ስወጣ ያለች ምርቃት ነበርና ኢትዮጵያ ትከተል ብላኝ ነበር። ይቅርታ አድርጉልኝ። እንግዲህ ሁላችን ኢትዮጵያኖች ነን። አንዳንዴ ችግር ሲመጣብኝ ይቺ ምን አይነት ምርቃት ነው፣ ምንድነው ችግር መጣብኝ መሰል ይላለሁ እና ይሄንን ነበር። እግዚአብሔር ይቅር ይበለኝ። ከዛ በቃ ያ ስራም ተዘጋ። ባለቤቴ እንደገና ትምህርት ቤት ገባችና ተማረች። እንደምንም ብቻ እግዚአብሔር እየረዳን እሷ ወደ ስራ ዓለም ተመለሰች። እኔም ግን እኔ ተመልሼ ተራህ ነው ተማርና ትምህርት ቤት ግባ አለች። እንደገና 4 ዓመት software engineering ድሮ የተውኩትን ትምህርት እንደገና ጨረስኩኝ። ስራ የለም አሁንም። ይሄ ሁሉ ሸክም ማን ላይ ይሆናል? ባለቤቴ ላይ ይሆናል። አንዳንድ ጊዜ አሜሪካን ሀገር ጠዋት የምታውቁት ጠዋት shift 5:30 ትነሳለች፣ ማለት 11 ተኩል ትነሳና ስትወጣ እኔ ስጋዬ ነው የሚያልቀው። ምክንያት ታሳዝነኛለች። እኔ ድሮ ቢነኩብኝ የምንገበገብላት 12 ሰዓት shift ትሰራለች። አንዳንድ ቀን back to back ስለሆነ shift ኡ 5 ቀን 7 ሰዓት ትሰራለች። አንዳንድ ቀን 9 ሰዓት 9 ቀን ትሰራለች። Can you imagine እንዴት ከባድ እንደሆነ። እኔ ግን በቃ እጅና እግሬ ታስሯል። የምሰራውም አይሆንም። ከዛ እንደምንም እቁብ ጥዬ ከሰዎችም ከምንም ሰብስቤ ገንዘብ እንደገና coffee roasting ጀመርኩኝ። ምንም ነገር ታስሮ ጋራዥ ሙሉ ዕቃና የኔ መጽሐፍ ነው ያለው። ምንድን ነው ይሄ ነገር? እና ግን የእግዚአብሔር ሰው ሲያስተምር የእግዚአብሔር ቃል ጸልይ እንዴ ይሄ ነገር እኮ ብዬ በቃ challenge ማድረግ ጀመርኩኝ። እና አንድ ቀን ግን ባለቤቴ ምን አልኳት፣ እኔ አሜሪካን ምን ነው ከኢትዮጵያ መሄድ አለብኝ አልኩኝ። እኔ 24 ዓመት ስኖር አስቤው አላውቅም ኢትዮጵያ ለመመለስ። ኢትዮጵያ የሚባል ሀገር ረስቼዋለሁ። መመለስና እዚህ መጥቼ እግዚአብሔር ሰው እንዲጸልይልኝ እፈልጋለሁ አልኩኝ። በቃ እና ስላት እሷ ያበድኩ ነው የመሰላት፣ ገንዘብ የለም። ብቻ እንዴት ብዬ እንደመጣሁ ልነግራችሁ አልችልም። አሁን ወደፊት እናገረዋለሁ። ብቻ እግዚአብሔር ነገሮችን በሚገርም መንገድ አስተካክሎልን እዚህ መጣን። እዚህ ስንመጣ ያው BH International ሆቴል ገባን። የጸለይኩትን ጸሎት አንደኛ መጀመሪያ እኔ የስራ ጉዳይ ነበር የማስበው፣ ግን የጤናዬን ምንድን ነው እኔ የማደርገው ስተኛ አንድ በሽታ ይዞኝ ነበረ። ይሄ በሽታ ምንድን ነው የሚያደርገው? ማሽኑ እሱ ጋር አለ፣ CPAP ይባላል። ሁሉንም በከፍተው ያስቸግራቸዋል። ማሽኑ ያ ነው፣ ግን እንዴት እንደምተኛ ላሳያችሁ። ጠረጴዛ ላይ ማለት ትችላለች። ይሄ ላይ ገጠምና ግድግዳ ላይ ይሰካል። ከዛ ይሄ እንደዚህ ይገባል። ከዛ እንደዚህ ነው የምተኛው እና በሰዓት 12 ጊዜ መተንፈስ አቆማለሁ። እና ዝም ብዬ እና ባለቤቴ ፎቶግራፍ አንስታ ስታሳየኝ ፎቶግራፍ ነው የመሰለኝ፣ ቪዲዮ አልመሰለኝ። ምክንያቱም still picture ነው፣ በቃ ዝም ያለ ሰው ነው። እና ከተወሰነ ጊዜ ወዲያ እንደገና ነቃለሁ። ምንድን ነው ሰዎች እንቅልፍ ሲተኙ የእንቅልፍ ደረጃ አላቸው። እየወረዱ እንቅልፍ ወሰደ የምንለው ደረጃ ስደርስ እኔ መተንፈስ አቆማለሁ። በዛው ሞቼ መቅረት እችላለሁ። ስለዚህ ይሄ ነገር blow ያደርጋል air እና በቃ የምተነፍሰው በሱ ነው። ሲተነፍስ በቃ በሱ ነው የምተነፍሰው። እና BH International ሆቴል የገባው ጊዜ misdiagnosed ሆናል አለኝ እግዚአብሔር ሰው። ምንድን ነው ይሄ ነገር? ሌሊት ብቻ ሳይሆን ቀን መኪናም ስነዳ መተንፈስ ያቅተኛል። ገሰጸዋለሁ ሰይጣንን፣ አልፈቅድልም እለዋለሁ።
ነገር ግን በቃ እና ምንድነው የማደርገው? ብዙ ጊዜ የ Jesus TV ን ከፍትና ያለው እንደ ድሮ ጊዜ በቃ ሰማና ጸልዬ እግዚአብሔር አበርትቶኝ እወጣለሁ። Challenge አደርገዋለሁ። እና አሁን የእግዚአብሔር ሰው ልክ ሲያየኝ misdiagnosed ሆናል አለኝ። ይገባኛል እውነተኛው ነገር እንዳላደረጉ፣ ግን የዛን ቀን አንደኛ ይሄ ነገር ከላይ ላይ ሄደና ሳላንኮራፋ፣ ምክንያቱም ሌሊት ዛሬም ሌሊት ባለቤቴን ጠየኳት፣ አንኮራፍቻለሁ እንዳልኩ ሲያፍነኝ በጣም እጮኻለሁ። እና እግዚአብሔር ሰው ምን አለኝ፣ ትራስ ላይ ትራስ ይታየኛል። ትራስ እውነት እንደ ወንበር አድርጌ ነው የምቀመጠው። እና ባለቤቴ ዛሬ ምን አለች፣ ምን እናደርጋቸዋለን እነዛ ሁሉ ትራሶች አለች። ምክንያቱም ቁጭ ብዬ ቁጭ ብዬ ነው በቃ እና እንደዚህ ካለ ያፍነኛል። እና በቃ እንግዲህ ዛሬ አንኮራፋው እንዲ ያልኳት፣ እንግድነት ያረፍንበት ቤት ማለት ነው። አላንኮራፋም አለች። እና ብዙ ጊዜ ተነስ እያንኮራ አላስተኛ አልከኝ ብላ ወይ ሌላ ክፍል ትተኛለች ወይ ተነስ ትራሱ እንደገና አስተካክሉ ትላለች። ትንሽ እንቅልፍ ከወሰደኝ እንደዛ ነው። ይሄንን ይዤ ማሽን መጥቼ እዚህ አገር ቶሎ ቶሎ መብራት ስለሚጠፋ ድንገት ይሄ ነገር መብራት ሲጠፋ ያፍናል እንደገና መልሶ እና እንዳይገለኝ ብዬ አላደርግም። ይካን በጣም ሞቼ እቀራለሁ ብሎ ማሰብ ከባድ ነው። እና አንዳንድ ቀን ጌታ ሆይ በቃ ከሄድኩም ተረከበኝ የምልበት ጊዜ አለ ከመፍራቴ የተነሳ። ግን ይገርማችኋል፣ ይሄንን ጥያቄ እግዚአብሔር ፈታልኝ። እግዚአብሔር ይመስገን። ይሄ ኢየሱስ መልካም ነው። እንደገና እኔ ልናገረው የምፈራውን ነገር የእግዚአብሔር ሰው ነገረኝ። እኔ ቤተሰብ 9 ዓመት እናንተ ስራ ሳትሰሩ የሚፈጠረውን ነገር ታውቃላችሁ አይደለም? ያ ነገር እግዚአብሔር በቃ እንደሚፈታልኝ፣ ከእንግዲህ ወዲያ እኔ እንደ ሰው ሰርቼ ቤቴን provide እንደማደርግ ነገረኝ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እና አሁን ምን ይቀረኛል፣ ምን ቀረኝ፣ ምን ጥያቄ አለኝ ብዬ በማግስቱ የእግዚአብሔርን ሰው ልናገኝ በኤች ኢንተርናሽናል ሆቴል ወረፋ ይዘን ገባን። እና ምንድን ነው የሚቀረኝ ብዬ የምጸልያት ነገር ነበር። ስለ አገልግሎት እጸልይ ነበር። እኔ እንግዲህ አሁን በኋላ እናገራለሁኝ። ብዙ ሰዎች ዓለማውያኖችም እንኳን የእግዚአብሔርን ነገር ያልገባቸውን ሰዎች እንኳን አንድ እንሁን የሚሉበት ሰዓት ነው። እኛ ስለ እውነት እንጂ በእውነት ላይ ማድረግ አንችልም። ማወቅ ያለብን ነገር ኢየሱስ ክርስቶስ እውነት ሆኖ የተገለጠበት ቦታ ላይ እኛ መደበቅ አንችልም። የፈለገ denomination ይሁን፣ የፈለገ ነገር ያባሩን፣ የፈለገ ነገር ይሁን፣ ከእግዚአብሔር ጋር ዋጋ ከፍለን መቆም አለብን። አሜን። ለራሳችን ዋሽተን የምንከተለው አምላክ አይደለም። አንድ ሰው ከዚህ በፊት እዚህ መጥቶ ተመልሷል እና አገኘሁት። ስንነጋገር እኔ ልቤ ይነግረኛል እዚህ church መጥቶ እንደተመለሰ እና ልቤ ይነግረኛል። በኋላ ስጠይቀው ቢሮ አስገባሁትና ጠየቅኩት። እኔ እኮ ፓስተሮች ቢያውቁ በጣም ችግር ስለሚፈጠርብኝ ነው አለ። እኔ ልንገርህ አልኩት፣ ይሄ የእግዚአብሔር ነቢይ ነው አልኩት። እግዚአብሔር ቢረዳኝ ሲያትል መጥቶ እንዲያገለግለን እሞክራለሁኝ። እኔ ያን ጊዜ ሹፌር ሆናለሁ አለኝ። አዎ ሹፌር ትሆናለህ። እና እኛ አሁን መደበቅ አንችልም ይሄን ነገር። በቃ ይሄ የውሸት አጥር አለ። ይሄ የዋሸን የምንሰራው ነገር ኢየሱስ አይፈልግም። ለምን እናፍረዋለን? ኢየሱስ አንድ ነገር ካደረገልን መናገር ብቻ አይደለም፣ ስንመሰክር በአንድ ላይ ሊገባን የሚገባው ነገር ቤተ ክርስቲያን የእሱ አካል እንደሆነች፣ ቤተ ክርስቲያን ዓለም አቀፍ እንደሆነች፣ የአንድ የተወሰነ ሰዎች እንዳልሆነች፣ የክርስቶስ አካል እንደሆነች፣ international ሰዎች ነን እኛ። ይሄን ነገር እናቅ ይገባል። አሜን። እና አጥር ሰርተን በገዛ እጃችን እንሰቃያለን እንጂ የእግዚአብሔር ጸጋና ኃይል የተገለጠበት ቦታ ላይ ለሕሊናችንና ለእግዚአብሔር ቃል ተገዝተን መቆም አለብን። ይሄ ሰይጣን የሚሰራው ግድግዳ ነው። እና እኔ ኢየሱስን እኮ የተከተልኩት ፓስተር ሆናለሁ ብዬ አይደለም፣ ቴዎሎጂ እማራለሁ ብዬ አይደለም፣ ምበላውም አልነበረኝም ስከተለው። እና በቃ ምን ይሆናል እግዚአብሔር ይመስገን ብዬ ሁሉን ነገር ትቼ ልከተለው ይፈልጋል። እና ትናንትናውን ጥለን የምንሄድበት ነው። ይሄን የምናገረው በተለይ እናንተ ይሄን አገልግሎት የምትረዱ ሰዎች ምን ያህል እኛ እዛ በየሰው ሀገር ያለን ሰዎች ምን ያህል ህይወታችን መስመር እንደሆነ፣ life line ኣችን እንደሆነ እንድታውቁ ይገባል። ብዙ ጊዜ እያንዳንዱ ቤተ ክርስቲያን የራሱ ጸጋ አለው። እያንዳንዱ ቅባት አለው። ማስተማር ይሆናል፣ ሰዎችን መሰብሰብ ይሆናል።
እግዚአብሔር ሙሉ አካልና ሙሉ አገልግሎት ያለው አምላክ ነው። ስለዚህ በዚህ ቤተ ክርስቲያን የተገለጠውን ጸጋ የሚፈልጉ ሰዎች አሉ። አብዛኛዎቻችን በሰው ሀገር ያለን ደግሞ የእግዚአብሔር ኃይልን ተጠምተናል። የእግዚአብሔር እውነተኛ ጸጋና ወንጌልን ተጠምተናል። አስተምረነዋል የእግዚአብሔርን ቃል፣ ግን በሰው ሕይወት ውስጥ ፍሬ ሲያፈራ አይተን አናውቅም። ምን እንደሆነ አላውቅም። ሰው ሀገር ምንድን ነው የምትሉት ነገር አለ። ግን እግዚአብሔር እንዲህ አይነት ነገር ሲሰጠን ልንጠቀምበትና ልንረዳ ልንቆም ይገባናል ከእውነት ጋር። እና ጌታ ስለ አገልግሎቴም ተናገረኝ። የሚገርማችሁ ነገር ጌታ ስሙ ለዘላለም ይባረክ። እና የምናገረው ብዙ ነገር አለ፣ ግን ይሄንን Jesus TV የሚባለውን ሰዎች መርዳት አለብን ብዬ ተነሳው እዛ። አሁንም ማድረግ ያለብን ነገር ለሌሎች፣ እናንተ ታድላችኋል። እዚህ ቁጭ ብላችሁ እግዚአብሔርን ቃል ትሰማላችሁ። ብዙ ሰው ሲል እኔ በፕሮግራም ከመከታተል ላይ የተነሳ ሁላችሁንም አውቃችኋለሁ። እና እዛ እንደውም ልናገር ብዙ ነገሮች አሉ፣ ግን እንደዚህ ተጠምተው ቁጭ ብለው መምጣት የማይችሉ፣ ወረቀት የሌላቸው፣ በሌላ ነገር ተተብትበው ያሉ ብዙ ወንድምና እህቶች አሉ። እግዚአብሔር እየደረሰላቸው ስለሆነ ይሄን አገልግሎት መደገፍ አለብን። ከእግዚአብሔር ጋር መቆም አለብን። ሁለተኛ መዋሸት የለብንም። አሜን። ከእግዚአብሔር እውነት ጋር መቆም አለብን። ለእኔ እግዚአብሔር አደረገልኝ። ነገ ሲሄድ ሰው ይደነግጣል። ለምን እንዴ እሱ እንደዚህ የተባለ ሰው እንደዚህ እግዚአብሔር ቃል እንዴ! ይሄን ነገር እንዳሰሙ እውነቱን ልንገራችሁ፣ ኢየሱስ እውነት ነው። ለእውነት ሊመሰክር ነው የተወለደው። አሜን። ጌታ ይባርካችሁ። እግዚአብሔር ይመስገን። ይኸው ባለቤቴም ልጆቼም የባለቤቴም እናት መጥተው እግዚአብሔር እናመሰግናለን። በ24 ዓመቴ
ጋብዛቸው እስቲ።
አሜን። ወደዚህ ነው እንግዲህ ፈረንጅ ሀገር የሚኖር ሰው ምክንያት ይፈልጋል ለመለያየት። ኢየሱስ ግን እግዚአብሔር ልባም ሴት ይላል አለ መጽሐፍ ቅዱስ። ስላበረታት፣ አጠገቤ ስለቆመች፣ በዛ ውስጥ ሁሉ እግዚአብሔር ስለረዳትና ስለቆመች እግዚአብሔርን አመሰግነዋለሁ። አሜን። ሌላ ምለው እግዚአብሔር ይመስገን። እና መቼም በቃ በእሷ ምትክ መናገር ካለብኝ እናገራለሁ እንጂ እሷ ያሳለፈችው የተሸከመችውን እግዚአብሔር ያውቀዋል። እና እግዚአብሔር ዋጋዋን ይክፈላት። የካሳ ዘመን እንዳመጣልን አምናለሁኝ። በባዶ በምንም ነገር ሳላይ የተከተልኩት ኢየሱስ ማቴዎስ እናውጣ ብሎ እንዳወጣው እኔ ከየት እንደወጣው አውቃለሁ። እና ኢየሱስ እኔ መጀመሪያ እግዚአብሔር ይችን ልጅ ሰጠኝ ምን አረገች መከራ ውስጥ የምትከታት ነው ያልኩት። ይሄው እግዚአብሔር ምስክሬ ነው። እኔን ካገባች መከራ ይገጥማል ብዬ አስብ ነበር። እግዚአብሔር ደስ የሚል ዘመን ሰጠን፣ ጥሩ ልጆች ሰጠን። እግዚአብሔር የሚወዱ፣ ክርስቲያን ትምህርት ቤት ተምሮ ያደጉ፣ እግዚአብሔርን የሚወዱ ልጆች ሰጠን እና በቴሌቪዥን አሳያቸዋለሁ። ይኸውላችሁ እኛ ሀገር ያለው እግዚአብሔር ይህንን ይመስላል። እግዚአብሔር እንዲህ ይሰራል። የሞተ ሲነሳ እዚህ ቴሌቪዥን ላይ ያሉ ሁሉን ነገርና ከእግዚአብሔር ኃይልና ከወንጌሉ ጋር ብቻ እንዲጣበቁ እግዚአብሔር ረዳኝ። እና ይሄ ሁሉ እኔ አንዳንዴ ይሄ እኮ ቸርቼ ነው ብዬ አስባለሁ። እግዚአብሔር ደግሞ ይሄን ቤተ ክርስቲያን ያስፋው። አሜን። ይሄን ቤተ ክርስቲያን ያስፋው። አሜን። ጌታ ይባርካችሁ።
እናመሰግናለን።
Praise God.
ስላደረገው ነገር ሁሉ ጌታ ኢየሱስ ክርስቶስ ለዘላለም ይባረክ። አሜን።
እግዚአብሔር ይመስገን።
ጌታ ኢየሱስ ስሙ ለዘላለም ይባረክ። አንድ ጊዜ እሺ።
አሁን ይሄ ያለ አየር ነው ያደርከው። አሁን ማለት ያለዚህ መሳሪያ ነው ያደርከው። ስንት ቀን ሆነ?
BH International ገብቼ መጀመሪያ ልክ ሌላ ጊዜ በ CPAP በጣም አየር እየሰጠኝ እንደምተኛው አይነት ነቅቼ አደርኩ። እንዴ ዛሬ እንቅልፍ ቀንም እንኳን ብተኛ ሌሊት እንቅልፍ እንቅልፍ ይለኛል። ብዙ ጊዜ መጽሐፍ ሳነብ እንቅልፍ ይወስደኛል። መቀመጥ አልችልም። እንዴት ነው ብዙ ሰዓት concentrate ማድረግ አልችልም። ቡና ብዙ ጠጣለሁ፣ ራሴን ያመኛል። It's cycle እና ቁጭ ብላችሁ አንድ ቦታ ሁሌ እንቅልፍ ይወስደኛል። በቃ እንቅልፍ እንቅልፍ ግን እንቅልፍ አይደለም እኮ። ትናንትና እዛ BH International ከሰው ጋር እንዲሁ እኔ ደግሞ መጫወት ወዳለሁ ከሰው ጋርና ሰላም ሆኜ ዋልኩኝ። ዛሬ መጥቼ test አደርገዋለሁ ብዬ ተኛሁ። ድንገት የማይሆን ነገር እንዳልመሰክር ብዬ ሚሚዬ ዛሬ አንኮራፋው እንዴ ስላት አላንኮራፋህም አለች ሌሊት። ምክንያቱም ያፍነኛል እና ጸጥ ብዬ ተኛሁኝ በትንሽ ትራስ። ይሄ it's a miracle። ይሄ ኢየሱስ መቼም የሚገርም ነው። ጌታ ስሙ ይባረክ።
እግዚአብሔር ይባረክ።
ስለዚህ አልተጠቀምክም።
በቃ አሁን ይሄ በቃ አለቀ። ልነግራችሁ የምፈልገው ነገር አንድ ነገር አለ። እኔ ብዙ ጊዜ በአምቡላንስ ሄዳለሁ። ብዙ ጊዜ emergency ሄዳለሁ። መተንፈስ እያቃተኝ ከምነዳበት ቦታ ከ freeway ወጥቼ አምቡላንስ ይዞኝ ይሄዳል። አንዴ ልቤን ይላሉ፣ አንዴ ምን ይላሉ። ለረፍቴ ሄጄ ሳን ፍራንሲስኮ አንድ ጊዜ እህቴ ጋም በቃ በባቡር ሄጄ ሽርሽር ወስዳቸዋለሁ ብዬ ከባቡር ወርጄ እኔ emergency ነው የሄድኩት። መተንፈስ አልችልም። You understand? መተንፈስ አልችልም። እና ልቤ በጣም ይመታል፣ pressure ኤ በጣም ይወጣል እና ምን እንደሆነ አላውቅም እና መተንፈስ አልችልም ነበር። እግዚአብሔር ይመስገን ስሄድ ያንገዳግደኛል፣ ብዙ ነገር ነበረ እና የእግዚአብሔር ሰው misdiagnose ይገባኛል፣ ልክ እንዳልሆነ ይሄ ብቻ እንዳልሆነ አውቅ ነበር። ሲነቅለው እግዚአብሔር ሁሉን ነቀለው። እግዚአብሔር ስሙ ይባረክ። እግዚአብሔር ስሙ ይባረክ። መቃብሬን እግዚአብሔር ከፈተው። ወንድሜ ሲዘምር እኔ ሁሌ ምን ነበር፣ መቃብር ውስጥ ነው ያለሁት፣ እግዚአብሔር መቃብሬን ይከፍታል ነበር። መቃብሬን ከፈተው ኢየሱስ።
አሜን።
አሜን።
ያቺ ካፍንጫህ የወጣችው ነገር ምንድን ነች?
እንደ ተቋጠረው ነገር ነች፣ እንደ ደም የተቋጠረች ነገር ነች። ከዚህ ውስጥ ነው የወጣችው። ፎቶ ያው ለዛ ላይ።
እስቲ አገልጋዮች፣ እሺ።
ከአፍንጫዬ ተወርውራ ነው ምንጣፉ ላይ ያረፈችው። መኝታ ቤታችን ምንጣፍ ላይ እንደ ብይ ነገር ነች የተቋጠረች ደም። እኔ በኋላ አፍንጫዬ ከተትኩና ነሰረኝ ብዬ ብለው ያውና እዛ ጋር የምታዩት የተቋጠረ ደም ነው። ድንጋይ ትመስላለች። እሷን አዎ፣ እሱ ነው።
ይሄ ነው ካፍንጫህ የወጣው?
ከዚህ ውስጥ ነው የወጣው።
Wow።
ከዛ ይሄው እኔ ሁል ጊዜ ለሰው ላሳይ እያልኩ ነው ማሳየው። አይተነፍስም ነበር።
ተከፈተ።
ተከፈተ። ይኸው።
በዛ ሰዓት Jesus TV ን እያየህ ነበር?
Jesus TV እያየው ነው እንጂ፣ Jesus TV እያየው እጸልያለሁ ተንበርክኬ። እጅ አንሱ ሲባል እጅ አነሳለሁ። ፕሮግራም ዘይትም ሲባል ዘይትም አደርጋለሁ። አንዳንዴ እጠጣለሁ እንደውም ዘይቱን የራሴ እዛ ቴሌቪዥኑ ስር ነክቼ።
እግዚአብሔር ይባረክ።
እና አስቡት፣ ይሄ ቴዎሎጂ ተምሬያለሁ፣ ቤተክርስቲያን 20 ምናምን ዓመት አገልግያለሁ የሚሉ ሰዎች እንደ ሕፃን መሆን የሚጠብቅ አምላክ ነው።
እስቲ አጨብጭቡ።
አሜን። እንደ ሕፃን በቃ ሁል ቀን እንደ ሕፃን ከኋላ ከቴሌቪዥኑ ዘይት ብቻ ያንጠባጥባልና ትልቅ ጠርሙስ ገዝቼ አብሬ ቴሌቪዥኑ ስር አረግኝና ጸልያለሁኝ። ለልጆቼም ሌሊት ሌሊት ዘይት ቀብቻቸው ያንን ዘይት እጸልይላቸዋለሁኝ። ጌታ ለዘላለም ይባረክ።
አሜን።
ሌላ ኢየሱስ ጋር ዘመናዊ መሆን አይቻልም፣ philosopher መሆን አይቻልም። በየዋህነት እንደ ልጅ መቀበል ነው።
አሜን።
አሜን። ጌታ ስሙ ለዘላለም ይባረክ።
እግዚአብሔር ይመስገን።
አሜን።
የ Lutheran church ፓስተር ነህ።
አዎ።
እንዲህ አይነት ተአምር አደረገልህ። ቀላል አይደለም። አሁን መስክረህ የሚመጣብህ challenge ኦች ይኖራሉ።
አዎ። አዎ።
ያ ወዳጅህም እሱም በድብቅ እንደመጣው
አዎ።
ግን እንደ ክርስቲያን ጌታ ኢየሱስን ክርስቶስ እንደሚያውቅ ሰው እንዴት መሆን፣ እውነትን መሸፈን አንችልም።
አዎ።
ስለ እሱ ነገር የመጨረሻ ነገር ተናገርና እንጨርሳለን።
ምንድን ነው እንግዲህ እኔ የገባሁበት conservative የሆነው Lutheran Church Missouri Synod፣ ሌሎቹ ቤተ ክርስቲያኖች እንግዲህ PhD ም የሚያሰጡት ቤተ ክርስቲያኖችንም አግኝቻቸዋለሁ፣ seminary ፕሮፌሰሮቹንም። አብዛኛዎቹ የእግዚአብሔር ቃል እኮ መጽሐፍ ቅዱስ አይደለም ብለው ጥለው ሄደዋል። They have no problem፣ የሉም። በቃ ይሄ እውነት ነው። አሁን እኛ ሀገር ብዙ የምትሰሙት ነገር ከወንጌል ውጪ የእግዚአብሔርን ቃል አያምኑትም። በቃ የእግዚአብሔር ቃል አይደለም ብለው የተዉት ነው። ከነሱ ውስጥ እንግዲህ conservative የሆነው የተባለው ደግሞ ከአባቶቻቸው ጀርመን ሀገር ማስታወቂያ አውጥተው ነበረ። 1920 አካባቢ ከጀርመን የመጡ ናቸው። መንፈስ ቅዱስን ስራ በግልጽ አንቀበልም ብለው መግለጫ ያወጡ ናቸው። ማለት የመንፈስ ቅዱስ ስጦታዎችን አንቀበልም ብለው ከዛ ወዲያ ወደ አደገኛ ስህተት ገብቶ ጀርመን ያለው ቤተክርስቲያን እነ ሂትለር የተነሱበት ዘመን ነው። እነዚህም ደግሞ ምንም የእግዚአብሔር ቃል በጥንቃቄ ቢያጠኑትም ሕይወት የሚገኘው መጽሐፍቱን በማንበብ አይደለም፣ ኢየሱስ ጋር ስለሚያመለክት ኢየሱስ ጋር መሄድ ነው። ይሄ ነገር እናንተ እንኳን ለእኛ ለአይሁዶች እንኳን አልሆናቸው። ኢየሱስ ከሌለ መጽሐፍ ቅዱስ ኢየሱስ ጋር የሚያስመለክተን ነው። እና አውቃለሁኝ ዋጋ እንደሚያስከፍል፣ ግን ዋሽተን የእግዚአብሔር መንግስት አንገባም።
አጨብጭቡ እስቲ።
ዋሽተን ዋሽተን የእግዚአብሔር መንግስት አንገባም። አንድ ቀን ሁላችንም እሱ ፊት እንቆማለን። እዚህ BH International ገብቼ ለባለቤቴም የነገርኳት ንስሐ ነው የገባ ነው አልኳት። ንስሐ፣ ንስሐ፣ ንስሐ። እግዚአብሔር ስሙ ለዘላለም ይባረክ። እንግዲህ የሚከፈለው ዋጋ እግዚአብሔር ያውቀዋል፣ እሱ ያስችላል። ምክንያቱም እኔ ኢየሱስን ፍለጋ ስመጣ ቤተ ክርስቲያን ሲያመጣኝ የቤተ ክርስቲያኑ ምክትል ፓስተር እንኳን አንድ ነገር ሊያጠፋ መጣ ብሎ አስቦ ለ6 ወር ተከታተለኝ እንጂ ጌታን ይፈልጋል ብሎ እኔን አላየም። እኔ እግዚአብሔር ከየት እንዳወጣኝ አውቃለሁ እና ይሄንን መርሳት አልችልም። እና ለእኔ ኢትዮጵያ የመታሰቢያ ድንጋይ ነው ብዬ ነው የመጣሁት። በቃ this is where I started። ከዚህ ወዲያ እግዚአብሔር ያውቃል። እግዚአብሔር ይባርካችሁ። ጌታ ይባርካችሁ። እሺ፣ ስሜ ብርሃኑ ስዩም እባላለሁኝ። የመጣሁት ከሲያትል ዋሽንግተን ነው። ይህንን ፕሮግራም ያየሁት በዩቲዩብ ነው። መጀመሪያ ያየሁት በዩቲዩብ ነው እና ለሱ ስል ነው የመጣሁት። በቃ ለአገልግሎት ነው የመጣሁት። ከአሜሪካን ሀገር በ24 ዓመት የመጣሁት ለጸሎት ነው የመጣሁት እና የመጣሁትም በዚህ ቴሌቪዥን ምክንያት ይህን አገልግሎት ለመካፈል ስል ነው የመጣሁት። የ Jesus TV ነው የሚባለው። እንግዲህ በ Jesus TV ምክንያት ነው ወደዚህ ሀገር፣ ወደ አሜሪካ፣ ወደ ኢትዮጵያ ምድር በ24 ዓመት የመጣሁት። የሚገርም ነው። እዚህ ያሉት አገልጋዮች በጣም ትሁቶች ናቸው። የሚገርም ነው። በቃ ትሁቶች ናቸው። የቤተሰባዊነት ስሜት ይሰማዋል ሰው ሲመጣ እዚህ። አብረውን ደግሞ ለጸሎት የመጡት ሰዎች ጋራ የመቀባበልና አብሮ ታሪክን የመለዋወጥ፣ community መስራት ነገር አለና በቃ በጣም ደስ ይል ነበር። እዚህ መጀመሪያ ስመጣ ያው ከውጭ ሀገር የሚመጣ ሰው የሚያየው ነገር አለ። ሀገራችን ሲመጣ የሚጠብቀው ነገር አለ። እዚህ ግን በቃ የእግዚአብሔር ነገር ስላለ የሚጠብቀውም ያንን ፍቅር ያለበትን ነገር ስለሆነ ያንን ስላገኘው እግዚአብሔርን አመሰግነዋለሁ። በጣም organized ናቸው እና I'm impressed። መቼም በእውቀት ደረጃ ሁላችንም የሰይጣንን structure ና አሰራር እንደዚህ ነው የሚያደርገው የሚባለውን ነገር ሁላችንም እናውቃለን። በተለይ ረጅም ዘመን በእግዚአብሔር ቃል የተማርን የምንል ሰዎች እንሰማዋለን፣ እናውቀዋለን፣ አስተምረነውም ይሆናል። ግን ቁም ነገሩ ምንድን ነው? እዚህ የእግዚአብሔር መንግስት በቃል ብቻ አይደለም እና የኃይልም ነገር ስላለበት ያንን የተማርነውን ነገር፣ ያንን የሰማነውን የተሰበከውን የእግዚአብሔር ቃል እዛ ተገልጦ ሰው ሲፈታ፣ ሰው ነጻ ሲወጣ፣ የተማርነው ትምህርት ደግሞ በልዩ ትኩረት እንዲያው አደረገኝ። ለምሳሌ የኢዮብን ታሪክ ሲነገር ኢዮብን በችግሩ ሲወቅሱትና አንተ ካለ ጥፋት እንዲህ ስላጠፋ ነው እያለው ሲሰማ የሰይጣን ክስ በተለይ እኔ ህይወቴ ላይ የነበረውን ነገር ገባኝ እና ደስ ብሎ የነበረ የምሰማው በቃ ህይወት ይዘራል ቃሉ። ያ ነው ልዩነቱ። እና ህይወት ስለሚዘራ ቃሉ እግዚአብሔርን አመሰግነዋለሁኝ። እውነተኛ ወንጌል እንደዛ ነው። የእግዚአብሔር መንፈስ ይሰራል። የእግዚአብሔር መንፈስ በክርስቶስ ኢየሱስ የተሰጠንን ጸጋ ይገለጣል እና እነዚህ ነገሮች እግዚአብሔር በቀባቸው ሰዎች ይገለጣል እና እውነትን የምናቅ እውነትን እንድንማር እግዚአብሔር ይፈልጋል እና ይሄ እግዚአብሔር እንደዚህ የሰጠን ጸጋ ተገልጦ የእግዚአብሔር ጸጋና የእግዚአብሔር ኃይል ይታይ ነበረ። የብዙዎቻችን እንቆቅልሽ ይፈታ ነበር። ኢየሱስ ክርስቶስ ሕያው አምላክ ነው። ሰዎችን ይጠቀማል። የጸጋ ስጦታዎች አሉት እና እግዚአብሔርን ማመሰግነው የእግዚአብሔር ጸጋ በኃይል ይገለጥ ነበር እና የብዙዎቻችንን ጥያቄ ተመለሰ። ይዤ የመጣሁትን ጥያቄ ተመለሰ። የብዙዎችም እንቆቅልሽ ሲፈታ፣ በስራት የነበሩ ሲፈቱ አየን እና እግዚአብሔርን አመሰገንኩት ስለዚህ ነገር። ይህን ነበር የሚታየው። ማታ ድረስ ይህን ጊዜ ፈጅቶ ያንን ጊዜ ያህል ሰዎችን ማገልገል ራሱ ከባድ ነገር ነው። ያ ራሱ የእግዚአብሔር ጸጋ ነው። አንድ ነገር ማወቅ ያለብን ነገር ምንድነው? በዓለም ዙሪያ የተበተን ኢትዮጵያውያኖች ሁላችንም በተለይ በቤተ ክርስቲያን ውስጥ ያለን የምናገለግልም የራሳችን ህብረት የራሳችን ቤተ ክርስቲያኖች አሉ። ግን የእግዚአብሔር ቤተ ክርስቲያን ዓለም አቀፍ ነች።
የክርስቶስ ኢየሱስ አካል አንድ ነው። በተለያዩ ቦታዎች የተለያዩ ጸጋዎች ይገለጣሉ እና በአንዱ ቦታ የማስተማር ሊሆን ይችላል፣ በአንዱ ቦታ የመርዳት ሊሆን ይችላል። በአንድ ቦታ ሰዎችን ሰብስበን ከእግዚአብሔር ወንጌል እንዳይርቁ ሰብስበን ማስተማር ሊሆን ይችላል። የእረኝነት አገልግሎት ሊሆን ይችላል። እንደዚሁ ደግሞ የእግዚአብሔር ጸጋ ደግሞ በኃይል የሚገለጥበት እንደዚህ አይነት አገልግሎት አለና በተለያየ ነገር ተከፋፍለን ከመቀመጥ የእግዚአብሔር ጸጋ ተፈተን ስለ እውነት በእውነት የሆነን ነገር ተቀብለን ልንጠቀም ይገባናል። በተለያየ ቤተ ክርስቲያን ስርዓትና ትምህርት ተተብትበን መቀመጥ አይኖርብንም። ኢየሱስ ክርስቶስ በቃሉ የተናገረውን ነው። እሱ እረኛ ነው። እሱ መልካም ነው። እሱ የሚያሳጣን ነገር የለም። ስለዚህ እግዚአብሔርን በቃሉ ልንፈትነው፣ እግዚአብሔርን በቃሉ ልናየውና ልንፈልገው ይገባል እና ስለ እውነት ብለን እግዚአብሔርን ከተከተልነው እንደነዚህ አይነት አገልግሎቶች በተለይ እዚህ የሚገለጠውን ነገር ልንጠቀምበት ይገባል። ልንመጣ፣ ልንካፈል፣ ልናገኘው ይገባል። በጌታ ያልሆኑትና ጌታ ኢየሱስ ክርስቶስን ደግሞ የማያውቁት ሰዎች ደግሞ ዝም ብሎ ወንጌልን ብቻ ሳይሆን እግዚአብሔር ኃይሉን በመግለጥ አሕዛብ እንዲታዘዙ ያደርጋል እና እግዚአብሔር ያንን ጸጋ እንድንካፈል ልባችን ያስፋው። እዚህ መጥተን ደግሞ በተለይ ሩቅ አገር ያለን ብቻችንን ሆነን ቴሌቪዥን ይዘን የምንጽናናን ሰዎች ደግሞ መልእክት ላስተላልፍ እፈልጋለሁ። በብዙ ችግር ውስጥ እንሆናለን። ለሰው ማንነግረው ችግር አለ። ለሰው ማናዋየው ነገር አለ። ቴሌቪዥናችን ከፍተን ቴሌቪዥን ይዘን እንጸልያለን። አንዳንዶቻችን እዛ ስራ አብረን ህብረት እናደርጋለን። ልክ እዚህ ፕሮግራም የሚካፈሉትን እዛ እንካፈላለን። እግዚአብሔር እዚህ የሚሰጠውን ተስፋና የሚያደርገውን በረከት እዛ ባለንበትም ደግሞ ሰጥቶናልና ይሰጠናል። እኔ ብዙውን ጸጋ እዛ ተቀብያለሁና ይሄንን ቴሌቪዥን እየደገፍን እንዲኖር እንድንጠቀምበት አድርገን ደግሞ ብንረዳ ለእኛም በረከቱ ነው። ሌሎች ደግሞ ያንን ለመርዳት ለማይችሉ ደግሞ እድሉ እንዲያገኙ እናደርጋለን እና ይሄ ነገር ላይ መበርታት አለብን። ይሄ ቴሌቪዥን ለእኛ ለሁላችንም የህይወታችን መስመርና መጽናናት ነው። ቤተ ክርስቲያን የለንም ማለት አይደለም። ህብረት የለንም ማለት አይደለም። ነገር ግን እግዚአብሔር በኃይልና በጸጋው ተገልጦ በሚያገለግልበት ጊዜ ደግሞ እንቆቅልሾቻችን እንዲፈቱ በዚህ ልንጠቀም ይገባናል። ራሳችንን አስረን ልንጎዳ አይገባም። እግዚአብሔር ደግሞ አሁንም አብዝቶ እዚህ የሚያገለግሉትን አገልጋዮች ይባርካቸው፣ ያቁማቸው። መርሳት የሌለብን የክርስቶስ ቤተ ክርስቲያን አንድ ነች፣ አካሉ አንድ ነው። የተለያየ አገልግሎት አሉት። ለነሱ ልንጠቀም ይገባል። እግዚአብሔር አብዝቶ እነዚህን እዚህ የሚያገለግሉትን አገልጋዮች ጌታ ይባርካቸው።